ነው።
ሰላም እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ከዚህ ሰዓት አንስቶ ለ2 ሰዓታት ያህል ከእናንተ ጋር ቆይታ የሚያደርገው ዜና ኢትዮጵያ ከመላው ኢትዮጵያ እነሆ ተጀምሯል።
አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ዜና ኢትዮጵያን እየመራን ማህሌት ታደለና አሸናፊ እንዳለ አብረናችሁ ቆይታ እናደርጋለን። አርዕስተ ዜናዎቹን እናስቀድማለን።
ጥቃቅን ልዩነቶችን ወደ ጎን ትተን በአንድ ልብ ከሰራን ሶስተኛው አድዋችን በቅርቡ ይሆናል ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ።
ከቅርብ ዓመታት ወዲህ በአየር ጠባይ ትንበያ መረጃዎች መሰረት ሊከሰቱ የሚችሉ አደጋዎችን መቀነስ መቻሉን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ።
ኢትዮጵያ ባከናወነቻቸው የዲፕሎማሲ ተግባራት የተለያዩ ሀገራት ለበርካታ ኢትዮጵያውያን የስራ ዕድል ለመስጠት መስማማታቸውን የውጭ ጉዳይ ሚኒስቴር አስታወቀ።
ከውጭ ትራምፕ በዓለም ላይ ላሉ እልባት ያላገኙ ከባድ ግጭቶች መፍትሄ ለማምጣት ያላቸውን የግል ቁርጠኝነት አደንቃለሁ ሲሉ የእንግሊዝ ንጉሥ ቻርለስ ተናገሩ።
ተመልካቾቻችን፣ ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በቀጥታ ወደ እናንተ ይደርሳል። የቢዝነስም የስፖርት ዘገባዎችም ይኖሩናል። በቢዝነስ ዘገባዎቻችን ብሩክታዊት አስራት እንዲሁም በስፖርት ዘገባችን ደግሞ አብርሃም ተስፋዬ ከኛ ጋር ቆይታ ያደርጋሉ።
በዜና ኢትዮጵያ የቢዝነስ ሰዓታችን በአነስተኛ የጨርቃጨርቅ ምርት ዘርፍ የተሰማሩ ተቋማት የሚያመርቷቸው አልባሳት በሀገር ውስጥ ገበያ ተወዳጅነትን እያተረፉ መሆኑ እየተነገረ ነው። ይህን የተመለከተ ጉዳይና ሌሎችን አካትቼ ካፍታ ቆይታ በኋላ ብሩክታዊት አስራት ጠብቃችኋለሁ። እስከዛው ከዜና ኢትዮጵያ ጋር መልካም ቆይታ።
በስፖርታዊ ጉዳዮቻችን በቶኪዮ የተከናወነ የሚገኘው የዓለም አትሌቲክስ ሻምፒዮና ዛሬ በስድስተኛ ቀኑ ቀጥሎ ሲከናወን ኢትዮጵያን አትሌቶች የሚሳተፉበት የ800ና የ5000 ሜትር የማጣሪያ ውድድሮች የሚደረጉ ነው የሚሆነው። ከውጭ ደግሞ የአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር ጨዋታዎች መደረጋቸውን ቀጥለዋል። ትላንት ሊቨርፑል አሸንፏል። ዛሬ ማንቸስተር ሲቲ ከናፖሊ እንዲሁም ኒውካስል ዩናይትድ ከቶተንሃም የሚገናኙባቸው ጨዋታዎች ይጠበቃሉ። ካፍታ ቆይታ በኋላ እኚህና ተጨማሪ ጉዳዮችን ወደ እናንተ የምናደርስ ይሆናል።
በዜና ኢትዮጵያ ቆይታችን ከዚህ ከዋናው ስቱዲዮ ወደ እናንተ ከሚሰራጩ ዜናዎቻችን በተጨማሪ ደግሞ በቀጥታ መስመራችን ላይ ተገኝተው ተጨማሪ መረጃዎችን የሚያደርሱን ሪፖርተሮቻችንም በተለያዩ ቦታዎች ላይ ነው የሚገኘው። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ተከትሎ የተለያዩ የድጋፍና የምስጋና ሰልፎች በተለያዩ የአገሪቱ ክፍሎች እየተከናወኑ ነው የሚገኘው። ይህንን እንመለከታለን። ወደ ወላይታ ስንሻገር ተመስገን ተስፋዬ በዛ ያለውን አከባበር የተመለከተ መረጃ የሚያቀርብ ነው የሚሆነው። እንዲሁም ደግሞ የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫውን እየሰጠ ነው የሚገኘው። በሳምንቱ በተነሱ ጉዳዮች ላይ ተጨማሪ መረጃዎችን ሊያደርሰን ደግሞ ባልደረባችን ሳምሶን በላይ ወደ በኋላ የሚቀላቀለን ነው የሚሆነው።
በሌላ በኩል ደግሞ በቅርብ ጊዜ የሚከበረውን የዘንድሮን የኢሬቻ በዓል አስመልክቶ የሀደ ስንቄዎችና የአባገዳዎች ውይይት እየተካሄደ ነው የሚገኘው። አሊ ደደፎ ሲከታተለው የቆየ ጉዳይ ነው። ሙሉ መረጃውን ከአሊ ደደፎ እንሰማለን።
አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ክቡራን ተመልካቾቻችን ከዜና ኢትዮጵያ ጋር ናችሁ። አሁንም በድጋሚ አብሮነታችሁ ከኛ ጋር እንዲሆን በአክብሮት ጋበዝን። ጥቃቅን ልዩነቶችን ወደ ጎን ትተን በአንድ ልብ ከሰራን ሶስተኛው አድዋችን በቅርቡ እውን ይሆናል ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ተናገሩ። ርዕሰ መስተዳደሩ ይህንን ያሉት በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በስኬት መጠናቀቁን በማስመልከት ታላቅ ህዝባዊ ሰልፍ በተካሄደበት ወቅት ነው። ክቡራትና ክቡራን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ተመስገን ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ እንደምን ውለሃል? እስኪ የድጋፍ ሰልፉ ምን መልክ ነበረው? በድጋፍ ሰልፉ ላይ የተላለፉ አንኳር መልእክቶችስ ምንድን ናቸው የሚለውን ጠቅለል አድርገህ አድርሰን።
አመሰግናለሁ። አሸናፊና ማህሌት። በደቡብ ኢትዮጵያ ክልል ደረጃ የታላቁ የኢትዮጵያ ህዳሴ ግድብ በድል መጠናቀቁን አስመልክቶ በሁሉም የክልሉ አካባቢዎች ማለት በ12 ዞኖች የደስታ አገላለጽ መርሃ ግብር ባለፉት ቀናት ሲከናወን ቆይቷል። በዛሬው መርሃ ግብር ደግሞ አጠቃላይ የማጠቃለያ መርሃ ግብር ርዕሰ መስተዳድር ጥላሁን ከበደ በተገኙበት ወላይታ ሶዶ ከተማ ሁለገብ ስታዲየም ተካሂዷል። ወላይታ ሶዶ መርሃ ግብር ባሻገር እንደ ክልል በዲላና አርባ ምንጭ ከተማዎችም የድጋፍ ሰልፉ እውቅና የመስጠት ምስጋና የመስጠት መርሃ ግብር በደማቅ ስነ ስርዓት ተካሂዷል። በወላይታ ሶዶ ከተማ በነበረው መርሃ ግብር የተለያዩ ትርኢቶች ለእይታ ቀርበዋል። በባህላዊ ውዝዋዜ ወላይታና አካባቢዋ ላይ የሚታወቁ ባህላዊ ውዝዋዜዎችን በማሳየት በተለያየ አደረጃጀት ነው የማህበረሰብ ክፍሎች በነቂስ ወጥቶ ከማለዳው 12 ሰዓት ጀምሮ ወደ ወላይታ ሶዶ ከተማ ጎራ ያሉት። ከዛም በስታዲየም የተለያዩ ፕሮግራሞች ተካሂዷል። የፈረስ ጉግስ ከነዚህ መካከል ይጠቀሳል። የስፖርት ትርኢቶች፣ የሰርከስ ሾም በዚህ መካከል ይገኛል። የህፃናት መዝሙሩም የታላቁን የኢትዮጵያ ህዳሴ ግድብ ውጣ ውረድን የሚያሳይ መዝሙር በዚህ መርሃ ግብር ተካቶበት ቀርቧል። በመርሃ ግብሩ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ባስተላለፉት መልእክት ይህ ድርብ ድላችን ነው ሲሉ በህዳሴው ግድብ መጠናቀቅ የተሰማቸውን ታላቅ ክልላዊ ደስታ በህዝብ ስም ገልጿል። ድርብ ድላችን ነው ስንል ከታላቁ የአድዋ ድል ጋር የሚመሳሰል ትልቅ ገድል በመሆኑ ሌላኛው አድዋችን አድርገን ስለምንወስድ ይህ ታላቅ መርሃ ግብር ታላቅ ታሪካዊ ቀን ነው ሲሉ ተናግሯል። እንደሚታወሰው በአድዋ ወቅት የነበረው የአንድነት መንፈስ በኢትዮጵያውያን ውስጥ አሁን የህዳሴ ግድቡን በድል ለማጠናቀቅ ምክንያት ሆኖም መገኘቱን ነው ያነሱትና በብዙ ፈተናዎች መካከል የታላቁ የኢትዮጵያ ህዳሴ ግድብ ወደዚህ ምዕራፍ ሲደርስ ኢትዮጵያውያን በአንድነት የከፈሉት ዋጋም የፋሺስት ኃይልን በአንድነት ሆኖ ያሸነፉበት አጋጣሚ አሁን በድጋሚ በታሪክ ለሁለተኛ ጊዜ ታይቷል። ይህንን አጠናክረን የምናስቀጥል ከሆነ ደግሞ የሶስተኛው አድዋ ድላችን በአጭር ጊዜ እውን ይሆናል። ይህም ደግሞ ኢትዮጵያ ከአፍሪካ አልፋ ለዓለም አቀፍ ማህበረሰብ ተሞክሮ የምትሆንበት የበለጸገች ሀገር የምትሆንበትን አጋጣሚ በግልጽ የምናሳይበት በተባበረ ክንድ ልማታችንን የምናሳካበት መርሃ ግብር ይሆናል ብሏል። ለዚህ ታዲያ ጥቃቅን ልዩነቶችን ወደ ጎን መተው አስፈላጊና መሰረታዊ ጉዳይ ስለመሆኑ ነው ርዕሰ መስተዳድሩ ያነሱት። ይህንን የምናደርግ ከሆነ በአንድነት የማይቻል ነገር የለምና በጋራ መስራት ያስፈልጋል ሲሉ ተደምጠዋል። በዚህ መርሃ ግብር ላይ የተገኙት የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ በበኩላቸው ኢትዮጵያውያን በሙሉ እንኳን ደስ አላችሁ ብለው የወላይታና አካባቢው ማህበረሰብ ለታላቁ የኢትዮጵያ ህዳሴ ግድብ ትልቅ መስዋዕትነት በመክፈል በፋይናንስ መዋጮም ድጋፍ ሲያደርግ መቆየቱን ጠቅሷል። በአጠቃላይ የአካባቢው ማህበረሰብ ከ400 ሚሊዮን ብር በላይ አስተዋጽኦም ድጋፍ ማድረግ መቻሉን ነው የተናገሩትና በቀጣይ ጊዜያቶች ሌሎች ልማቶች ላይ ይህ አንድነት ሊጠናከር ይገባል ሲሉ አንስተዋል። ያነጋገርናቸው የሰልፉ ታዳሚዎች በበኩላቸው ይህ ትልቅ ድላችን ነው፣ በአንድነት ሆነን አሁንም በጋራ የምንቆም ከሆነ እንደ ኢትዮጵያ እንደ ሀገር የማናሳካው ድል የለም፣ የአይቻልም መንፈስን የሰበረ ትልቅ ገድል በመሆኑ ይህንን እድል ወደ ፈተና ከማለፍ ባሻገር ወደ እድል ቀይሮ መጠቀም ያስፈልጋል ሲሉም አስተያየቶቻቸውን ሰጥተዋል። በአጠቃላይ በወላይታ ሶዶ ከተማ የነበረው መርሃ ግብር የኢትዮጵያ ብሔራዊ መዝሙርን በመዝመር በመርሃ ግብሩ መጠቃለል ችሏል።
ለመረጃዎቹ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ።
ኢትዮጵያ ባከናወነቻቸው የዲፕሎማሲያዊ ተግባራት የተለያዩ ሀገራት ለበርካታ ኢትዮጵያውያን የስራ ዕድል ለመስጠት መስማማታቸውን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ሳምንታዊ መደበኛ መግለጫውን ዛሬ ሰጥቷል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሳምሶን በላይ በቀጥታ መስመራችን ላይ ይገኛል። ሳምሶን፣ እንደምን ቆይተሃል? በሳምንቱ በዲፕሎማሲው ረገድ የተከወኑ ዋና ዋና ተግባራት ምንድን ናቸው? በዚህ በዲፕሎማሲው ዘርፍ የተገኙ ውጤቶችንም እንዲሁ አክለህ ከመግለጫው ያገኘኸውን መረጃ አጋራን።
እሺ፣ እጅግ አድርጌ አመሰግናለሁ ማህሌት። እንግዲህ በዛሬው ዕለት ቀደም ሲል አንቺም እንደገለጽሽው የውጭ ጉዳይ ሚኒስቴር ሳምንታዊ መደበኛ መግለጫውን ሰጥቷል። እንግዲህ የሰጠው መግለጫ በአራት ዋና ዋና ጉዳዮች ላይ ያተኮረ ነው። የመጀመሪያው የታላቁ የኢትዮጵያ ህዳሴ ግድብን የተመለከተ ነው። ሁለተኛው ደግሞ የአፍሪካ የአየር ንብረት ጉባኤ እዚህ ኢትዮጵያ የተከናወነው ማለት ነው። በሶስተኛ ደረጃ ደግሞ ሁለተኛው የአፍሪካ ካሪቢያን ማህበረሰብ ጉባኤ ነው። ከዛ ባሻገር የመጨረሻው ደግሞ 80ኛው የሚቀጥለው ሳምንት የሚከናወነው 80ኛው የተባበሩት መንግስታት ድርጅት ጉባኤ ነው ማለት ነው። እንግዲህ ቀደም ሲል እንዳነሳ ነው የመጀመሪያው የአፍሪካ የታላቁ የህዳሴ ግድብ አስመልክቶ የተሰጠው መግለጫ እንግዲህ በሳምንቱ በዓለም አቀፍ ደረጃ በስፋት መነጋገሪያ የነበረ፣ ኢትዮጵያ መቻሏን ያሳየችበት፣ ከዛ ባለፈም ደግሞ ለሌሎች አፍሪካውያንም ተነሳሽነትን የፈጠረ እንደሆነ ተገልጿል። ከዚህ የህዳሴ ግድብ ጋር በተገናኘም እንግዲህ በርካታ ጋዜጠኞች፣ በተለያየ ዓለም ላይ የሚገኙ ዓለም አቀፍ የሚዲያ ሰዎችም እንደዚሁ እንግዲህ መልካም የሚባሉ ወይንም የሀገርን ገጽታ ሊያሳምሩ፣ ሊያሳድጉ የሚችሉ ሀሳብ የያዙትን የሚዲያ ዘገባዎቻቸውን እያስተላለፉ እንደነበረ ተገልጿል። እንግዲህ ሌላው ቀጣዩ ሁለተኛው ደግሞ የነበረው የአፍሪካ የአየር ንብረት ጉባኤ ነው፣ እዚሁ በአዲስ አበባ የተከናወነው። እንግዲህ በዚህ የአፍሪካ የአየር ንብረት ጉባኤ ላይ ኢትዮጵያ ጥቅሟን ያስጠበቀችበት፣ እንደዚሁም ደግሞ ይሄ እንግዳ ተቀባይነቱን የኮንፈረንስ የስብሰባ ማዕከል መሆኗንም እንደዚሁ የተመላከተበት መሆኑ ተገልጿል። በዚሁ ጉባኤ ላይ የተገኙ ተሳታፊዎች እንግዲህ ቁጥራቸው በጣም በርካታ መሆኑ ተገልጿል። ወደ 25 ሺህ የሚሆኑ የተለያየ ዓለም ሀገራት ተሳታፊዎች እንግዲህ በዚህ ጉባኤ ላይ እንደተገኙ፣ ይህንንም ጉባኤ ኢትዮጵያ በስኬት ማጠናቀቋ ተገልጿል። እንግዲህ ከጉባኤው ባሻገር ደግሞ የተለያዩ የቱሪስት መዳረሻ የሚባሉ ስፍራዎችንም እንዲጎበኙ በማድረግ የኢትዮጵያን የገጽታ ግንባታ ስራ በሰፊው እንደተከናወነ ተገልጿል። ከዛ ባለፈም ደግሞ የኢትዮጵያ የ Green Legacy ዋ እያከናወነች ያለችው የአረንጓዴ አሻራ መርሃ ግብርንም እውቅና ከመስጠት አንጻር በጣም ሰፊ ስራ የተሰራበትና ውጤትም የተገኘበት እንደሆነ ነው በመድረኩ የተገለጸው። እንግዲህ በሶስተኝነት የነበረው ደግሞ ያው የአፍሪካ ካሪቢያን ማህበረሰብ አባላት ጉባኤ ነው። በዚህ ላይ የተሰሩ በዲፕሎማሲ ዘርፍ በተሰራው ጠንካራ ስራ የተለያዩ ሀገራት፣ ከኢትዮጵያ ጋር ከዚህ ቀደም ግንኙነት ያልነበራቸው ሀገራት ጭምር አዲስ የዲፕሎማሲ ግንኙነት እንዲኖራቸው መስማማታቸውን ገልጿል። ከዛም ባለፈ ደግሞ እነ ባርባዶስ እና የመሳሰሉ ግሬናዳ የተሰኙ ሀገራትም እንደዚሁ የስራ እድል ለመፍጠር ለኢትዮጵያውያን ስምምነት ላይ መድረሳቸው ተገልጿል። በመጨረሻም የተነሳው እንግዲህ የተባበሩት መንግስታት ድርጅት 80ኛው ጉባኤ ነው። እንግዲህ በዚህ 80ኛ ጉባኤ ላይ በሚቀጥለው ሳምንት በሚካሄደው ማለት ነው ኢትዮጵያ በሰፊው እንደምትሳተፍና የእሷን ጥቅም በሚያስጠብቅ ሁኔታ እንቅስቃሴዎች እንደምታደርግ ተገልጿል።
እናመሰግናለን ሳምሶን ለመረጃ። መልካም ጊዜ ይሆንልህ።
ከቅርብ ዓመታት ወዲህ በአየር ጠባይ ትንበያ መረጃዎች መሰረት ሊከሰቱ የሚችሉ አደጋዎችን መቀነስ መቻሉን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። የኢትዮጵያ ሜትሮሎጂ ኢንስቲትዩት የባለፈው የክረምት ወቅት ትንበያ ግምገማና የመጪው በጋ ወቅት ትንበያ ይፋ የሚያደርግበት መድረክ እየተካሄደ ነው። በቅርብ ዓመታት በሜትሮሎጂ ተቋማት ላይ በተሰራ ስራ ሊከሰቱ የሚችሉ አደጋዎችን መቀነስ መቻሉን የውሃና ኢነርጂ ሚኒስትሩ ተናግረዋል። በዚህም ዜጎችን ከጎርፍ አደጋ መታደግ ስለመቻሉን ያነሱት የአየር ጠባይ ትንበያ መረጃ የታላቁ ህዳሴ ግድብ የውሃ ሙሌት በታቀደው መሰረት እንዲሞላ ድርሻ መወጣቱንም ሚኒስትሩ ተናግረዋል። ዘገባው የሪፖርተራችን ሙሉ ግርማይ ነው።
ወደ ሪፖርተሮቻችን የቀጥታ ዘገባ ደግሞ እንመለሳለን። ኢትዮጵያ የምታስገነባው የማዳበሪያ ፋብሪካ የአፈር ማዳበሪያን በተመጣጣኝ ዋጋና በወቅቱ እንድናገኝ የሚረዳን በመሆኑ ትልቅ ደስታን ፈጥሮብናል ሲሉ በአማራ ክልል የተለያዩ አርሶ አደሮች ተናገሩ። ኢትዮጵያውያን የታላቁን ህዳሴ ግድብ በአንድነት ቆመን እንዳሳካነው ሁሉ የማዳበሪያ ፋብሪካው እውን ሆኖ በወቅቱ እንዲጠናቀቅም የበኩላችንን ልንወጣ ይገባል ብለዋል። በዚሁ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ባልደረባችን ሳሙኤል ወርቃየሁ ነው። በቀጥታ መስመራችን ላይ ይገኛል። ሳሙኤል፣ እንዴት ቆይተሃል? የአማራ ክልል አርሶ አደሮች ስለ ማዳበሪያ ፋብሪካው ያነሷቸውን ሀሳቦች ጠቅለል አድርገህ አጋራን።
አመሰግናለሁ። እንግዲህ እንደሚታወቀው ኢትዮጵያ ካሳለፍነው ነሐሴ ወር መጨረሻዎቹ ቀናት አካባቢ ከዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካን ለመገንባት ስምምነት ላይ መድረሷ ተሰምቷል። እንግዲህ ይህም ዜና ከተሰማበት ጀምሮ በተለያዩ አርሶ አደሮች ዘንድ ደስታን እየፈጠረ ይገኛል። በአማራ ክልል የሚገኙ የተለያዩ አርሶ አደሮችም በተለይ ባለፉት ጊዜያት ወዲህ እየጨመረ የመጣውን የአፈር ማዳበሪያ ዋጋን፣ እየናረ የመጣውን የአፈር ማዳበሪያ ዋጋን በመቅረፉ ረገድ ይህ የማዳበሪያ ፋብሪካ ታላቅ ደስታን እንደፈጠረባቸውና ተስፋን አጭሮባቸዋል። እንደሚታወቀው እንግዲህ በተለይ ከምንዛሬ ጭማሬ ጋር ተያይዞ እንዲሁም ከዓለም አቀፍ የፖለቲካ ውጥረቶች ጋር ተያይዞ የአፈር ማዳበሪያ አንድም በወቅቱ ከመድረስ አኳያ፣ በሌላ በኩል ደግሞ የዋጋ ጭማሪዎችም እየታዩበት አርሶ አደሮች የተለያዩ ሮሮዎችና የተለያዩ ቅሬታዎችን በየጊዜው ሲያቀርቡ መቆየታቸው የሚታወስ ነው። ታዲያ ይህ የአፈር ማዳበሪያ መገንባት ለኢትዮጵያ ታላቅ የምስራች ነው። በተለይ ለአርሶ አደሩ ታላቅ ደስታን እየፈጠረ ነው የገለጹት ማለት ነው። እንግዲህ ኢትዮጵያ ሰፊ የሆነ የመሬት ሀብት ያላት ሀገር ናት። ነገር ግን ይህን ሰፊ የሆነ መሬት በመጠቀም በግብርናው ዘርፍ ምርትና ምርታማነትን ለማሳደግ በትኩረት እየሰራች ትገኛለች። ምርትና ምርታማነትን ለማሳደግ ከሚተገበሩ ተግባራት መካከል ደግሞ የግብዓት አቅርቦት ወሳኝነትና ታላቁ ሚና ይጫወታል። በዚህ ረገድ የአፈር ማዳበሪያን ከማቅረብ አኳያ ቀደም ሲል ያነሷቸውን ችግሮች በተለይ ከቅርብ ጊዜ ወዲህ እስከ ኩንታል በኩንታል እየተተመነ የሚገኘው የዋጋ ጭማሪ እያማረራቸው እንደነበረ ነው እንግዲህ የገለጹት። ይህ የማዳበሪያ ፋብሪካ ሲገነባም ይህን በመቅረፍ በሌላ በኩልም ደግሞ በተለይ የአፈር ማዳበሪያን በወቅቱ ለአርሶ አደሩ ተደራሽ በማድረግ ምርትና ምርታማነትን ለማሳደግ ከዛ አልፎም ደግሞ አርሶ አደሩም የሚፈልገውን ያክል የአፈር ማዳበሪያ እንዲያገኝ ጥሩ አጋጣሚ ይፈጥራል የሚሉ ተስፋዎችን እንደያዙ ነው እንግዲህ አርሶ አደሮቹ የገለጹት ማለት ነው። ይህን የአፈር ማዳበሪያም ለመገንባትም ታዲያ ኢትዮጵያ የታላቁን ህዳሴ ግድብ በስኬት እንዳጠናቀቀች ሁሉ፣ በአንድነት እንዳጠናቀቀች ሁሉ ይህ የአፈር ማዳበሪያ ፋብሪካም እውን ሆኖ በተለይ ፋብሪካው በ40 ወራት በተያዘው መረጃ መሰረት በ40 ወራት ይጠናቀቃል ተብሎ ነው የሚጠበቀው። ይህን ለማጠናቀቅም ታዲያ ኢትዮጵያውያን በጋራና በአንድነት ቆመን እውን ልናደርገው ይገባል የሚሉ ሀሳቦችን ነው ያነሱት። ይህን ሀሳብ መሰረት በማድረግም የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳሉም ሀሳቦችን ሰጥተው ነበር። ይህ የአፈር ማዳበሪያ ግንባታ ታዲያ በተለይ እንደ ሀገር አቀፍ ደረጃ መንግስት ለሚበጅተው በጀት እንዲሁም ደግሞ ለማዳበሪያ ለሚያደርገው ድጎማን በማስቀረት ከዛ ባለፈም በተለያዩ ሸቀጦችና በተለያዩ የግብርና ምርቶች ላይ የሚደርሰውን የዋጋ ጭማሪን በመቅረፍ በኩል የራሱ ሚና ይጫወታል ብለው ነው ሀሳባቸውን ያነሱት። ይህም ደግሞ አርሶ አደሩ የአፈር ማዳበሪያ በሚጨምርበት ወቅት በግብርና ምርቶች ላይ የዋጋ ጭማሪን ያሳያል። ታዲያ ይህ የአፈር ማዳበሪያ ፋብሪካ ወደ ስራ ሲገባና ማምረት ሲጀምር ይህም በማቃለል ረገድ እንዲሁም ደግሞ የሚደረገውን ድጎማ ወደ ሌሎች ኢንቨስትመንቶች በማዛወር በኩል የራሱን አስተዋጽኦ እንደሚያበረክት ነው ሀሳባቸውን የገለጹት። ለጊዜው ያለኝ መረጃ ይህን ይመስላል።
እናመሰግናለን ሳሙኤል፣ መልካም ቀን።
በታላቁ የኢትዮጵያ ህዳሴ ግድብ የተገኘውን ስኬት በሌሎችም ሀገራዊ ጉዳዮች ማጠናከር እንደሚያስፈልግ የጌዲዮ ዞን ነዋሪዎች ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በደቡብ ኢትዮጵያ ክልል የተለያዩ ከተሞች የድጋፍ ሰልፍ ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሚካኤል ገዙ በቀጥታ መስመራችን ላይ ነው የሚገኘው። ሚካኤል እንደምን ውለሃል? በድጋፍ ሰልፉ ላይ የተንጸባረቁ ሀሳቦች ምንድን ናቸው? ምን ምን መልእክቶች ተላለፉ የሚለውን አጋራን።
መልካም፣ አመሰግናለሁ። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የተለያዩ ዓለም አቀፍ ጫናዎችን በመቋቋም ኢትዮጵያውያን በአንድ በመቆም ለፍጻሜ አብቅተውታል። ታላቁ የኢትዮጵያ ህዳሴ ግድብ መመረቅን ተከትሎ እንግዲህ በተለያዩ የሀገሪቱ አካባቢዎች ዜጎች ለግድቡ በስኬት መጠናቀቅ ያላቸውን አዎንታዊ ድጋፍ በተለያየ መንገድ እየገለጹ ነው የሚገኙት። በዛሬ ቀን ደግሞ በደቡብ ኢትዮጵያ ክልል በተለያዩ ከተሞች ህዝቡ በተለያየ መንገድ ለግድቡ ግንባታ ከዚህ ቀደም ሲያደርግ የነበረው ድጋፍ እንደተጠበቀ ሆኖ ዛሬ ግን በስኬት መጠናቀቁን አስመልክቶ የእውቅና የድጋፍ ሰልፍ እየተካሄደ ነው የሚገኘው። በዚህ በጌዲዮ ዞን ዲላ ከተማም እንግዲህ ከማለዳው 12 ሰዓት ጀምሮ የአርሶ አደሩ፣ ወጣቶች፣ ሴቶች፣ የተለያዩ ማህበራዊ መሰረት ያላቸው የህብረተሰብ ክፍሎች በዚህ በዲላ ዋናው አስፓልት ላይ በመገኘት ለግድቡ በህብረት ችለናል በሚል መሪ ሀሳብ የተለያዩ ሀሳቦችን፣ መልእክቶችን ትዕይንተ ህዝብ በማድረግ ሲያስተላልፉ ቆይተዋል። በዚህ መርሃ ግብር ላይ እንግዲህ የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴን ጨምሮ በደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሬ እንዲሁም ተገኝተዋል። ሌሎች የሚመለከታቸው አካላት ተገኝተው ከማህበረሰቡ ጋር በጋራ ይህንን መርሃ ግብር ታድመዋል። እንግዲህ በዋነኛነት እዚህ መርሃ ግብር ላይ ማህበረሰቡ ካነሷቸው ጉዳዮች መካከል የታላቁ የኢትዮጵያ ህዳሴ ግድብ የኃይል አቅርቦት ብቻ ሳይሆን ለዘመናት ኢትዮጵያ ከተፈጥሮ ሀብቷ እንዳትጠቀም በተለያዩ አካላት ይደርስባት የነበረውን ጫና በማሸነፍ፣ ዓለም አቀፋዊ ጫናዎችን በማሸነፍ በብዙ ውጣ ውረዶች ለዚህ ስኬት መብቃት ተችሏል። በዚህ ሂደት ውስጥ ግን ኢትዮጵያውያን በጋራ የቆሙበት ጊዜ በተለያየ መንገድ ከራሳቸው ካላቸው በማዋጣት ከተማሪዎች ጀምሮ እንግዲህ በቀን ስራ ከሚተዳደሩ ጀምሮ ካላቸው በማዋጣት ጭምር ግድቡ ከፍጻሜ እንዲበቃ ማድረግ ተችሏል ብለዋል። ስለዚህ ይሄ ትልቅ መነሳሳትን የፈጠረ በመሆኑ አሁን እንደ ሀገር የተለያዩ የተጀመሩ ሜጋ ፕሮጀክቶች በስራ ላይ ያሉ፣ እንደዚሁም ደግሞ አዳዲስ ባለፈው የጠቅላይ ሚኒስትር አብይ አህመድ ይፋ ያደረጓቸው ፕሮጀክቶች እንዲሁ በስኬት እንዲጠናቀቁ ዜጎች ከዚህ ከህዳሴው ግድብ በስኬት መጠናቀቅ ትምህርት የተገኘበት፣ በተለይ ኢትዮጵያን የኃይል አቅርቦት በማሻሻል ለዜጎች የስራ ዕድል የሚፈጠርበት፣ የኢትዮጵያን በተለይ የውሃ ፖለቲካ በተለይ በዚህ በጂኦ ፖለቲካ አካባቢ የሚደርስባትን ጫና በመቋቋም ኢትዮጵያ ያሸነፈችበት በመሆኑም ከድህነት ማሸነፍ፣ በኢኮኖሚ ራስን መቻል፣ በተለይ በቀጠናው ላይ ኢትዮጵያ ራሷን አስከብራ ለመቆየት የህልውና ጉዳይ በመሆኑ እንደነዚህ አይነት ጉዳዮችን ከመንግስት ጎን በመቆም በተለያዩ ጉዳዮች ላይ አጋርነታቸውን እንደሚያጠናክሩ ገልጸዋል። የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልደ እንግዲህ ካነሷቸው ጉዳዮች መካከል በተለይ ኢትዮጵያውያን ለግድቡ በቁርጠኝነት የነበራቸው አጋርነትና ድጋፍ ለስኬት አብቅቶታል ብለዋል። ዳግመኛ አድዋ ነው። ሌሎችም ፕሮጀክቶችን እንዲሁ በማሳካት ኢትዮጵያን ከፍ የማድረግ ጉዟችንን ማጠናከር ይገባል የሚል መልእክት አንስተዋል። እንግዲህ በምክትል ርዕሰ መስተዳድር ማዕረግ የክልሉ ግብርና ቢሮ ኃላፊም እንዲሁ መልእክት አንስተዋል። በዋነኛነት ይሄ ከኃይል ብቻ ሳይሆን ሌሎች ኢትዮጵያውያን በጋራ በመቆም ዓለም አቀፋዊ ጫናዎችን የተመከተበት ሂደትም ሌላ ትምህርት የሚወሰድበት መሆኑን አንስተዋል። እንግዲህ በአጠቃላይ ዛሬ በዲላ ከተማ እጅግ ደማቅ የሆነ ሰላማዊ ሰልፍ ተደርጎ ህዝቡ ስሜቱን የገለጸበት፣ ለዚህ ስኬት በመብቃቱም ትልቅ ደስታ እንደተሰማው የገለጸበት ትዕይንተ ህዝብ ነበር የተካሄደው።
ሚካኤል፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ።
በዝርዝር ወደምንመለከተው ዘገባ ደግሞ እንለፍ። የጅማ ዩኒቨርሲቲ ሕክምና ማዕከል የአገልግሎት አሰጣጡን በማዘመን ለተገልጋዮች ምቹ ሁኔታን መፍጠር መቻሉን አስታወቀ። ሆስፒታሉ በተለይም ከጽዳት ጋር ተያይዞ ይነሱ የነበሩ ቅሬታዎችን በመፍታት የሕክምና ማዕከሉ ጽዱ ማድረግ ስለመቻሉም ተገልጿል። ራሄል አብደላ ዝርዝር አላት።
ኑረዲን አባፊጣ በደረሰበት የመኪና አደጋ የገጠመውን የአካል ጉዳት ለመታከም ለ5 ወራት በጂማ ዩኒቨርሲቲ ሆስፒታል ሕክምናውን ሲከታተል ቆይቷል። ኑረዲን ሕክምናውን ለመከታተል በቆየባቸው በእነዚህ ወራት የሆስፒታሉ ጽዳት እንዳስገረመው ይናገራል።
ድሮ ለመታለፍ ሁሉ በጣም አስጸያፊ ነገር ነው። አሁን ባለው ሁኔታ በቀን ቢያንስ ከሶስቴ በላይ ከአራቴ በላይ ይታጠባል። ግድግዳው ይታጠባል፣ መስታወቱ እናጸዳሉ። ሁሉ ነገሩ ንጹህ ነው። ሽታ የሚባል ነገር አይተን አናውቅም፣ ሰምተንም አናውቅም። አፍንጫችን ጥሩ ነገር ነው የምሰማው። እኔ ከመጣው አንድ 5 ወሬ ነው፣ ትንሽ ቆየት ብያለሁ እና ከመጣው ጀምሬ ጥሩ ነገር ነው ያየው ያለሁት እንጂ አንድ ነገር መጥፎ ነገር አይቼ አላውቅም። በስነ ምግባርም ጥሩ ነገር ነው።
ሕክምና የሚሰጡ የጤና ተቋማት ንጹህና ተገልጋይ ተኮር መሆን እንደሚገባቸው ይታወቃል። ኢቲቪም በጅማ ዩኒቨርሲቲ ሆስፒታል ባደረገው ቅኝት ተገልጋዮች ሆስፒታሉ ቀደም ሲል ይተችበት የነበረውን የጽዳት ስርዓት በማረም የሚታየውን ለውጥ ማምጣቱን ገልጸዋል።
ምንም ሽታ ምናምን ምናምን የለውም ሌላ ward ማለት ነው። እና ብዙ ሰው ራሱ ይገርመዋል እዚህ ward ጽዳት ማለት ነው። ምንም ያየሁት እንከን የለም። ንጹህ ነው፣ ሁሌ ንጹህ ነው። በቃ ክፍሉ ሁሌ ማለት ነው። ሁሌ ይጸዳል። በቃ በየደቂቃው በየሰዓቱ ነው የሚያጸዱት። እዚሁ ቀጥሎ ነው ጽዳቱ። ያው እናመሰግናለን ነው።
ባለቤቴ ታሞ ይዤ መጥቼ ነው እና ይህን ሆስፒታል በፊት የምመላለስ ነበር። አባቴን አስተኝቼው ነበረ እዚህ ሆስፒታል ውስጥ። የጽዳት ሁኔታ እውነቱን ለመናገር በፊት ግቢ እንደገባች ነው እንትን የሚለው በጣም የሚሸተው የነበረ። አሁን ሙሉ በሙሉ ከታች እስከ ላይ ጽዳቱ በጣም ደስ የሚል ነው፣ የሚያረካ ነው። ጽዳቱ በጣም ያረካል።
በጅማ ዩኒቨርሲቲ ሆስፒታል የአካባቢ ጤና ክፍል ኃላፊ የሆኑት ራሄል አማረ ሆስፒታሉ አገልግሎት አሰጣጥን ለማዘመን ከሰራቸው ስራዎች መካከል አንዱ የሆነውን ጽዳት ላይ ትኩረት ተሰጥቶ በመሰራቱ ተጨባጭ ለውጥ መጥቷል ብለዋል።
እንደምታዩት ሆስፒታላችን ጽዱና ንጹህ፣ ለህሙማን የሚመች፣ ማንም ሰው መጥቶ ምንም ነገር ሳይሳቀቅ የሚገለገልበት ሆኗል። ያው ሆስፒታል ንጹህና ጽዱ መሆን አለበት። ምክንያቱም ለምንድን ነው ሊታከም መጥቶ በሽታ ይዞ መሄድ የለበት።
ሆስፒታሉን ከቀድሞ በተሻለ ሁኔታ ንጽህናውን ለመጠበቅ የተቻለው ከማህበረሰቡ ጋር በመተባበር መሆኑን ሆስፒታሉ ገልጿል።
መጪውን የኢሬቻ በዓል አከባበር አስመልክቶ በቢሾፍቱ ከተማ ውይይት እየተካሄደ ነው። በውይይቱ ላይ አባገዳዎች፣ ሀደ ሲንቄዎች፣ ምሁራንና የተለያዩ አካላት እየተሳተፉ ነው የሚገኘው። ይህንን ውይይት ደግሞ በዚሁ በቢሾፍቱ ከተማ ባልደረባችን አሊ ደደፎ እየተከታተለ ነው የሚገኘው። አሊ፣ እንደምን ውለሃል? በውይይቱ ላይ የተነሱ ሀሳቦች ምንድን ናቸው የሚለውን ጠቅለል አድርገህ አድርሰን።
አመሰግናለሁ አሸናፊ። የ2018 የእሬቻን በዓል ለማክበር እንግዲህ ቅድመ ዝግጅቶች እየተከናወኑ ነው የሚገኙት ማለት ነው። በዛሬው ዕለት በቢሾፍቱ ከተማ በአባገዳዎች፣ ሀደ ሲንቄዎች፣ የሀገር ሽማግሌዎች፣ ምሁራንና የመንግስት የክልሉ ባለስልጣናት የተሳተፉበት ውይይት ነው እየተካሄደ የሚገኘው ማለት ነው። ይሄ በዓል የአንድነት በዓል ነው። ይሄንኑን በዓሉን ከዚህ በፊት እንደሚከበረው ወጉና ባህሉን ጠብቆ ለማክበር ነው የውይይቱ ዓላማ ማለት ነው እየተካሄደበት ያለው። በዚህ ውይይት ላይ የኦሮሚያ ክልል የባህልና ቱሪዝም ኃላፊ የሆኑት ወይዘሮ ጀሚላ ስምብሩ ተገኝተው ንግግር አድርገዋል። በንግግራቸውም የ2018 የኢሬቻን በዓል ስናከብር ኢትዮጵያ ደስታን ማለት ነው የህዳሴ ግድብም አስገንብታን ያስመረቀችበት ይሄንኑ ደስታ እያጣጣምና በመግለጽ ነው የምናከብረው። በዓሉም ደግሞ ለየት ያደርገዋል የህዳሴ ግድቡ በመጠናቀቁ ነው ያሉት። ደግሞ ኢሬቻ የኢትዮጵያን አንድነት የኢትዮጵያን ስልጣኔ ለዓለም የሚያሳይ በመሆኑ ሁሉም ብሔር ብሔረሰቦች የሚሳተፉበት በዓል ነው። እንግዲህም ደግሞ ከኢትዮጵያ ውጪ ደግሞ በተለያዩ ሀገራት እየተከበረ ያለ በዓል በመሆኑ ከጊዜ ወደ ጊዜ የእሬቻ የቱሪዝም ፍሰቱ እየጨመረ መምጣቱን ነው የተናገሩት። እሬቻ ደግሞ የኢኮኖሚ ምንጭም እየሆነ መምጣቱን ገልጸዋል። ከዚህ በፊት በእሬቻ ቦታዎች መልካዎች የሚከበሩበት ቦታ አራት ነበሩ። አሁን ከጊዜ ወደ ጊዜ አድገው መጥተው ወደ 86 ቦታ መድረሳቸውን ነው የገለጹት። በዚህ ውይይት ላይ ጥናታዊ ጽሁፍ በሰላሌ ዩኒቨርሲቲ አዘጋጅነት ቀርቧል። እሬቻን ባህል ወጉን እየጠበቀ ከጊዜ ወደ ጊዜ መጥቷል። ይሄንን ደግሞ ለወደፊት ትውልድ ለማስቀጠል ምን ማድረግ አለባቸው በሚል ሀደ ሲንቄዎች አባገዳዎችም የራሳቸውን ሀሳብ አቅርበዋል ማለት ነው። ከእሬቻ ውጪ ደግሞ የኦሮሚያ ክልል ባህልና ቱሪዝም ቢሮ ከባህሉ ጋር የሚገናኙትን እነ ሽኖዬን እነ ጎቤን በማክበራቸው ባህሉን ወደ ቦታ እየመለሱ መጥተዋል። ለዚህም ደግሞ ለኦሮሚያ ክልል ሕዝብ ክብር ይገባል ነው ያሉት ወይዘሮ ጀሚላ ስምብሩ። አሸናፊ፣ ለጊዜው ያለኝ መረጃዎች ይሄን ይመስላሉ። በማታ ዜና እወጃችን ቀጣዩን ይዘን እንመጣለን ማለት ነው።
አሊ፣ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያን እየተከታተላችሁ ነው ተመልካቾቻችን። ወደ ውጭ አጫጭር ዘገባዎቻችን ደግሞ እንለፍ። የኳታሩ አሚር የእስራኤልን ጥቃት ተከትሎ በትብብር ዙሪያ ለመምከር ዮርዳኖስ ገብተዋል። የሼክ ታሚም ቢን ሀማድ አልታኒ ጉብኝት እስራኤል ባለፈው ሳምንት በዶሃ ላይ ጥቃት ከሰነዘረች ወዲህ የመጀመሪያው ስለመሆኑ ተገልጿል። የኳታሩ አሚር ሼክ ታሚም ቢን ሀማድ አልታኒ እስራኤል በዶሃ ላይ የፈጸመችውን የቅርብ ጊዜ ጥቃት ያወገዘውን የአስቸኳይ ጊዜ የአረብና እስላማዊ መሪዎች ጉባኤ ካስተናገዱ ከቀናት በኋላ ከዮርዳኖሱ ንጉስ ጋር ለሚደረግ ውይይት ነው ኦማን የገቡት። የኳታሩ መሪ ረቡዕ ዕለት በዮርዳኖስ መዲና ሲደርሱ በንጉስ አብዱላሂ ዳግማዊ፣ በልዑል አልጋ ወራሽ ሁሴን አብዱላሂና በከፍተኛ የዮርዳኖስ ባለስልጣናት አቀባበል ተደርጎላቸዋል።
ትራምፕ በዓለም ላይ ላሉ እልባት ያላገኙ ከባድ ግጭቶች መፍትሄ ለማምጣት ያላቸውን የግል ቁርጠኝነት አደንቃለሁ ሲሉ የእንግሊዝ ንጉስ ቻርልስ ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በእንግሊዝ ይፋዊ የስራ ጉብኝት በማድረግ ላይ ናቸው። ጉብኝቱ የሁለቱን ሀገራት ግንኙነት ለማጠናከር ያለመ ሲሆን ፕሬዚዳንቱና ቀዳማዊት እመቤት ሜላኒያ ትራምፕ በዊንዘር ቤተ መንግስት እጅግ ድንቅ በሆነ ንጉሳዊ አቀባበል ተደርጎላቸዋል። በንጉስ ቻርልስ፣ በንግስቲቱና በዌልስ ልዑልና ልዕልት አማካኝነት በተዘጋጀው የክብር አቀባበል ላይ የወታደራዊ ባንድ ሰልፍ ተከናውኗል። ከድምቀቱ በስተጀርባ ጉብኝቱ ወሳኝ ፖለቲካዊና ኢኮኖሚያዊ ፋይዳዎች እንዳሉትም ተጠቁሟል።